ይህ የአሜሪካ ድምጽ ራዲዮ ጣቢያ ነው። በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የቅዳሜ ሰኔ 20 2012 ዓ.ም ዝግጅታችን ጀመረ። ኮቪድ-19 በኢትዮጵያ ስጋት፣ ክፋትና ጥፋቱ በሚል ርዕስ የተካሄደ የኢንተርኔት ላይ ውይይት ተከታይ ክፍል በዚህ ምሽት እናቀርብላችኋለን።
መላምቶች አሉ። በሞቃት አካባቢዎች በሽታው ብዙም severe አይደለም ይባላል። ወጣቶችን ብዙም አያጠቃም ይባላል።
የሚወራው አንዳንድ መላምቶች ስላሉ የምንመገባቸው ምግቦች
ሙቀቱ altitude ኡ አስተዋጽኦ አለው ለዚህ ነገር።
ለምንድን ነው የሚመረመሩ ሰዎችን ቁጥር መጨመር ያልተቻለው?
እንደው ያዝ አድርጎ ጥድፍ አድርጎ ዱብ አድርጓቸው ነው። እንዴት ነው አስከሬን ላይ ብቻ የታየው?
የባህል ሕክምናው ከዘመናዊ ሕክምናው ጋር ተያይዞ ሊያመጣ የሚችለውን ውጤት ምን ደረጃ ላይ ደርሷል?
እነዚህንና ሌሎች ጥያቄዎችም መልስ ተሰጥቶባቸዋል።
ማህበረሰብ አቀፍ ዘመቻዎች በተለይም ደግሞ የተረሱ በሽታዎች የሚባሉት የድሃ በሽታ የሚባሉት በተመለከተ የሚደረጉ በሙሉ ማህበረሰብ አቀፍ ዘመቻዎች ተቋርጠዋል። ስለዚህ መደረግ አለበት ብለን የምናስበው ምንድነው? አንደኛ
ክትባቱን ግን እንደው ከተገኘ በኋላ መነጋገሩ የተሻለ ነው የሚሆነው። ምክንያቱም መዘናጋትም ሊፈጥር ይችላል። ተደራሽነቱም እጅግ በጣም አጠያቂ ስለሚሆን
ብዙ ሰው ምንም አይነት የውጭ ማሳያ ሳያሳይ ቫይረሱ ሊኖረው ይችላል።
ቫይረሱ እዛ አካባቢ አይስፋፋም እንደዚህ አይሆንም የሚለው ነገር በጣም ውሸት ነው። በእውነት የራቀ ነገር ነው። ምናልባት ራሳችንን ባናታልል ደስ ይለኛል።
ሙሉ ዝግጅት ከዜናው ቀጥሎ ይቀርባል። ጤና ይስጥልኝ። እንደምናመሻችሁ ክቡራን አድማጮች፣ የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። ዝግጅቶቻችንን በፌስቡክ live እና በአሃዱ ራዲዮ 94.3 ላይ በቀጥታ ማዳመጥ ትችላላችሁ። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
እንደምናመሻችሁ አድማጮቻችን፣ ዜናውን የማነብላችሁ አዳነች ፍስሐዬ ነኝ። ኢትዮጵያ በሚቀጥሉት 2 ሳምንታት ውስጥ የህዳሴውን ግድብ መሙላት እንደምትጀምር የውሃ መስኖና ኤሌክትሪክ ኃይል ሚኒስትር ዶክተር ኢንጂነር ስለሺ በቀለ ለአሜሪካ ድምፅ ተናግረዋል። ትላንት የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካ ፕሬዝደንት በሆኑት ሲሪል ራማፎሳ ሰብሳቢነት የተካሄደው ውይይትም ሙሌቱን የማዘግየት አቅጣጫ የተያዘበት አለመሆኑን ሚኒስትሩ አብራርተዋል። የውሃ ሙሌት መጀመር የግድቡ ግንባታ ሂደት የደረሰበት ደረጃ የግድ የሚለው እንጂ ስምምነት ላይ ከመድረስ ጋር የሚገናኝ አለመሆኑን ዶክተር ስለሺ አስረድተዋል። ምንም ልታደርገው አትችልም፣ ግድቡ እኮ ከፍተኛ ደረጃ ላይ ደርሷል ብለዋል ሚኒስትሩ። ቅድመ ሁኔታ ደግሞ ማንም በሌላ ሀገር ላይ ማስቀመጥ አይችልም በማለትም አክለዋል። እስክንድር ፍሬው ዶክተር ኢንጂነር ስለሺ በቀለን አነጋግሮ የላከው ዘገባ ቀጥሎ ይቀርባል።
ወደፊት አካሄዱን በተመለከተ ሀገሮቹ እነኚህ የቢሮ አባላት የሆኑት technical ድጋፍ እንዲያደርጉና አሁን ያለው ተደራዳሪዎች ቡድንና ታዛቢዎች ላይ ተጨማሪ technical ታዛቢዎች ጨምረውበት ጉዳዩ በ2 ሳምንት ውስጥ ድርድሩ እንዲጠናቀቅና ውጤት ላይ እንድንደርስ የሚል ነው የተቀመጠው ሀሳብ። Way forward አመላካች ነው። እኛም በበኩላችን ያው ግድቡ ውሃ ለመያዝ የማጠናቀቂያ ስራዎች እየሰራን ነው። አንድ 2 ሳምንት የሚፈጁ ኢትዮጵያ መሙላት ከመጀመሯ በፊት የድርድሩ ሁኔታ መልክ እንዲይዝና እንዲቋጭ የሚል conclusion ያደረጉት የ social media እኔም አንድ ሁለቱን አይቻለሁ። ወደ ተለያየ አቅጣጫ ይህን ነገር እየተሳበ ሁሉም በሚመስለው መንገድ እየተረጎመ ነው ጉዳዩ ያለው እንጂ ይሄው ነው ያለው።
ዶክተር ስለሺ ከግብጽና ከሱዳን ወገን ተሰጡ የተባሉ አስተያየቶችን መነሻ ያደረጉ ዘገባዎች ናቸው የወጡት። ሶስቱም አገሮች በተመሳሳይ አረዳድ አይደለም የወጡት ከስብሰባው?
አይ ተመሳሳይ አረዳድ ነው። እንግዲህ ወደ ተለያየ አቅጣጫ በመሪዎች ደረጃ የተነገረ አልሰማሁም። በዚህ በ2 ሳምንት ውስጥ ድርድር አካሂዳችሁ technical መፍትሄውንና የህግ ማዕቀፉን አጠናቃችሁ ከሳምንት በኋላ አማካይ ሁኔታውን ቢሮ ልክ እንደ ትናንት ሁሉ ተሰብስቦ ውጤቱን ይገመግማል። Hopefully በዛ ጊዜ ፊርማውን ፈርመን ሁላችንም አብረን celebrate እናደርጋለን የሚል ነው የወጣው እንጂ ከሙሌትና ሙሌት መከልከል መዝጋት እንደዚህ አይነት aggressive direction የወሰደ ነገር አይደለም።
ስለዚህ ኢትዮጵያ በሚቀጥሉት 2 ሳምንታት ከስምምነት ቢደረስም ባይደረስም በተያዘው እቅድ መሰረት ሙሊቱን ትጀምራለች።
ሙሊት እኮ የስምምነት ultimatum አይደለም። ሙሊት ራሱን ሂደት ይዞ የግድቡ ግንባታ የተወሰነ ደረጃ ሲደርስ የውሃው መጠን ሲበዛ ከጀርባ የሚጠራቀም ውሃ ነው። ምንም ልታደርገው አትችልም። ግድቡ እኮ ከፍተኛ ደረጃ ደርሷል አሁን። እና ጉዳዩን ትንሽ ጠለቅ ብሎ ሰው ማሰብ ከቻለ ሙሊትና ፊርማ መስፈረም የተለያዩ ነገሮች ናቸው። Ultimatum ደግሞ ማንም በሌላ ሉዓላዊ ሀገር ላይ አይሰጥም። አንዱ ይልቅ ያስገነዘቡት የደቡብ አፍሪካው ፕሬዚዳንት ይህንን ነገር በሚዲያም በሚሰጡ መግለጫዎችም escalate ማድረግ አያስፈልግም፣ የልማት ስራ ነው።
ማባባስ አያስፈልግም።
ማባባስ፣ ማካረር አያስፈልግም።
ማካረር፣ ማባባስ አያስፈልግም ነው።
ስለዚህ ይህንን በጥንቃቄ እንዲያዝ እንደ partners እንድትሰሩ ነው የተደረሰው ማጠቃለያ።
ምንጣሮን ጨምሮ ለሙሊቱ የሚያስፈልጉ ቅድመ ዝግጅቶች እየተካሄዱ ነው። ዶክተር ስለሺ ምን ላይ ይገኛል ሙሊቱን በተመለከተ?
አዎ፣ በግድቡ ስራ በኩል መፋጠን እንጂ ምንም የተጓተተ ምንም ነገር የለም። ምንጣሮ ለመጀመሪያው ዓመት ውሃ መያዣ የሚበቃ ያህል ተመንጥሯል። በድጋሚ የበቀሉ ነገሮች ካሉ እነሱን ማጥራት ነው። ብዙ ችግር የለውም። ግድቡም ያው ውሃ መያዝ የሚያስችልበት ደረጃ ላይ ተሰርቶ ደርሷል። ስለዚህ ቀሪ ስራዎችን በመስራት እዛ ደረጃ እንደርሳለን ማለት ነው።
ዶክተር ስለሺ በቀለ የኢትዮጵያ ውሃ መስኖና ኤሌክትሪሲቲ ሚኒስትር፣ በጣም አመሰግናለሁ ስለ ጊዜዎት።
እኔም አመሰግናለሁ። ደህና ዋል።
አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ሬዲዮ ጣቢያ ነው። የብሪታንያ የሮያል አየር ኃይል በገለጸው መሰረት የኮሮና ቫይረስ መዛመትን ለመከላከል የሚያስፈልግ እርዳታ የጫነ የመጀመሪያ ዙር በረራ ለማድረግ ወደ ጋና ማምራቱን አሶሺየትድ ፕሬስ የዜና አገልግሎት ዘግቧል። የአየር ኃይሉ አይሮፕላን ወደ ጋና ያመራው ወደ 100 የሚጠጉ ሰዎችን ለሚይዝ መስክ ላይ ሊሰራ ለሚችል ሆስፒታል የሚያስፈልጉ ቁሶችን ጭኖ መሆኑ ተገልጿል። በዓለም ደረጃ በኮሮና ቫይረስ የሚያዙ ሰዎች ብዛት ሽቅብ እየወጣ ሄዶ ወደ 10 ሚሊዮን እየተጠጋ መሆኑ ታውቋል። ስለ ቫይረሱ ጉዳይ የሚከታተለው የጆንስ ሆፕኪንስ ዩኒቨርሲቲ ዛሬ ማለዳ ላይ ባስታወቀው መሰረት በአሁኑ ወቅት በዓለም ደረጃ ከ9.8 ሚሊዮን በላይ የቫይረሱ በሽተኞች አሉ። ዩናይትድ ስቴትስ ውስጥ የቫይረሱ በሽተኞች ቁጥር 2.4 ሚሊዮን ሲሆን አሜሪካ በቫይረሱ በሽተኞች ብዛት ከዓለም ቀዳሚ ቦታ መያዙን ቀጥላለች። ሁለተኛዋ ብራዚል ስትሆን 1.2 ሚሊዮን የኮቪድ-19 በሽተኞች አሏት። ሶስተኛ ቦታ የምትይዘው ሩሲያ ከ600 ሺህ በላይ በሽተኞች እንዳሏት ተዘግቧል። ዩናይትድ ስቴትስ 125,039 ሰዎች በኮሮና ቫይረስ የሞቱባት ሲሆን በሙታኑ ብዛትም ቀዳሚ ቦታ ይዛለች። ሁለተኛዋ ብራዚል ወደ 56 ሺህ የሚጠጉ ሰዎችን በቫይረሱ በሽታ አጥታለች። አድማጮች፣ የምሽቱ ዜናችን እዚህ ላይ አብቅቷል። መልካም ጊዜ።
ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ሄርዝ፣ በ25 ሜትር ባንድ በ1240 ኪሎ ሄርዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የቅዳሜ ሰኔ 20 2012 ዓ.ም ምሽት ፕሮግራም ነው። አድማጮች፣ የኮሮና ቫይረስ ስርጭትን ለመግታት በተወሰነው አካላዊ የመራራቅ ውሳኔ መሰረት የአሜሪካ ድምጽ ሰራተኞች በየቤታችን እንገኛለን። የምትከታተሉትን ቅንብር የምናስደምጣችሁም ከየቤታችን ሆነን ነው። በፌስቡክ live @VOAAmharic እንዲሁም በአሃዱ ራዲዮ 94.3 ላይ ስርጭታችንን በቀጥታ ማዳመጥ ትችላላችሁ። አሁን ለዛሬ ሙሉን የአየር ሰዓት ወደሚረከበው ዝግጅት እናልፋለን። ኮቪድ-19 በኢትዮጵያ ስጋት፣ ክፋቱና ጥፋቱ በሚል ርዕስ የተካሄደ የኢንተርኔት ላይ ውይይት ተከታይ ክፍል ለዛሬ ተሰናድቷል።
ውይይቱ የተዘጋጀው በአሜሪካ ድምጽና በአሃዱ ራዲዮና ቴሌቪዥን ትብብር ሲሆን ኮሮና ቫይረስና ኮቪድ-19 ለሚመለከቱ ከተለያዩ የኢትዮጵያ አካባቢዎች ለተነሱ ጥያቄዎች እውቀትና ልምድ ባላቸው ባለሙያዎችና ባለስልጣናት መልሶችና ማብራሪያዎች ተሰጥተዋል። ውይይቱን ከአሜሪካ ድምጽ የመራው ሰለሞን አባተ ነው። ተከታተሉት።
ከመላ ኢትዮጵያ ጥያቄዎች ደርሰውናል። እነዚህ ጥያቄዎች ከይባላልና መላምት እስከ እውነት፣ ከምርምርና ሕክምና እስከ መንግስት ስትራቴጂና ምላሽ እንድንዳስስ ያስገደዱን ጥያቄዎች ናቸው። በፕሮግራሙ ላይ በልምድም በእውቀትም የበሰሉ ባለሙያዎች ናቸው መልስ የሚሰጡት እየተሳተፉ ያሉት። በዚህ በሁለተኛው ክፍልም ቀሪ ጥያቄዎችና መልሶች ይስተናገዳሉ። ዋሽንግተን ዲሲ ላይ ሰሎሞን አባተ ነኝ የማስተናግዳችሁ። አዲስ አበባ ላይ አጋራለኝ።
ጤና ይስጥልኝ ሰለሞን። እዚህ አዲስ አበባ ከአህዱ ራዲዮና ቴሌቪዥን ከሚገኘው ስቱዲዮ ፍትሐወቅ ወንደሰን ነኝ።
አመሰግናለሁ ፍትሐወቅ። መላውን የአሃዱ ራዲዮና ቴሌቪዥን ባልደረቦች እንዲሁም መላውን የስራ አመራርም ጭምር። አሁን እንግዶቻችንን ላስተዋውቅ። አሃዱ ስቱዲዮ ውስጥ የሚገኙት ዶክተር ኤባ አባተ የማህበረሰብ ጤና ኢንስቲትዩት ዋና ዳይሬክተር ናቸው። ዶክተር በየነ ደራሮ ሞጆ ላይ ይገኛሉ። በኦሮሚያ ዋነኛው የኮቪድ-19 ሕክምና ማዕከል የሚገኙበት የሞጆ ሆስፒታል medical director ናቸው። ዶክተር ወንድማገኝ እምቢያለ ባህር ዳር ይገኛሉ። በባህር ዳር ዩኒቨርሲቲ መምህር ሐኪምም ናቸው በሙያቸው። እንደዚሁም በዩኒቨርሲቲው የኮቪድ-19 ምላሽ የቴክኒክ ኮሚቴ ሰብሳቢ ናቸው። የህብረተሰብ ጤና አደጋዎች አማካሪም ናቸው። ዶክተር ሶስና ከበደ ቦልቲሞር ነው የሚኖሩት። የውስጥ ደዌ ሐኪም ናቸው። እስከ ቅርብ ጊዜ ድረስ የጆንስ ሆፕኪንስ ዩኒቨርሲቲ ባልደረባ፣ የህብረተሰብ ጤና አስተማሪ ተሟጋችም ናቸው። የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት ኮቪድ-19 በኢትዮጵያ ስጋት ክፋቱና ጥፋቱ በሚል ርዕስ በአሜሪካ ድምፅና በአሃዱ ቴሌቪዥን ትብብር የተዘጋጀውን የኢንተርኔት ስብሰባና ውይይት ነው። ይቀጥላል ውይይታችን። አብራችሁን ቆዩ። አሁን ወደ ተከታዩ ጥያቄ እናልፋለን።
እዛ ያለው ቁጥር አንዳንዶች ከፖለቲካ ጋር ያያይዙታል፣ ከምርጫም ጋር ተያይዞ እየተባለ ነውና ለፖለቲካ ነው እየተጠቀሙበት ያለ እንጂ ይሄንን ያክል ያለው ቁጥር የለም እያለ እየተዘናጋ ነው ያለው። አንዳንዱ ደግሞ ቁጥሩ ልክ ነው ብሎ በከፍተኛ መሸበርና ችግር ውስጥ ነው ያለውና ህዝቡ ትክክለኛ የሆነ መረጃ እንዲኖረው በዚህ ጉዳይ ላይ የሚመለከታቸው አካላት ግልጽ የሆነ መረጃ ቢሰጡን ደስ ይለኛል።
ምን ይላሉ ዶክተር ኤባ?
አመሰግናለሁ። በድጋሚ የ community transmission ማህበረሰብ አቀፍ የሆነ ስርጭት በሚጀምርበት ወቅት ፍጥነቱ እጅግ ይጨምራል። እኛ እንደውም አሁን እያልን ያለነው በተለይ ማህበረሰባችን ጥንቃቄን የታከለበት አኗኗር ካልተከተለ፣ ተለቅ ያሉ measure ኦች ወይም ደግሞ ትኩረቶችን መስራት ካልቻልን ቁጥሩ እንደውም ከዚህ በላይ ሊያይል ይችላል። ስለዚህ ዛሬ አሁን ሪፖርት እየተደረገ ያለው እንግዲህ በመቶ ቤቶች ውስጥ ነው። ነገ ከነገ ወዲያ ጥንቃቄ ካልተጨመረበት እንግዲህ የማህበረሰቡም የሚመለከተውም አካል እነዚህ በሺዎች የማይቆጠሩበት ምክንያት አይኖርም የሚል እምነት አለን። ዛሬ ጋና ላይ ብንሄድ ከ1000 በላይ case ኦችን ሪፖርት የተደረገበት አግባብ አለ። ካሜሮን ላይም እንደዛው። ስለዚህ ይሄ አፍሪካ ውስጥ ያለ እንግዲህ data ነው እያወራን ያለ ነው እና እኛም ከዛ ውጪ የምንሆንበት አግባብ አይደለም። ስለዚህ በጥቅሉ ለፖለቲካ ፍጆታ የሚውል ሪፖርቶች አይደለም እየወጣ ያለው። ምክንያቱም ይሄን የሚሰራው አካል ሙሉ በሙሉ ሙያዊ ወይም professional ሆኖ የሚሰራ አካል ነው። ከሁሉ በላይ ግን ኮሮና እንግዲህ ዓለም አቀፍ ስለሆነ ሌሎች ሀገር ላይ ያለውን ሁኔታ ብቻ ማየቱ ለዚህ ምላሽ ይሆናል የሚል እምነት አለኝ። የኛ ፍራቻ ግን ማህበረሰባችን በዚህ ሳይዘናጋ ማድረግ የሚገባውን ጥንቃቄ ማድረግ ይኖርበታል። ይሄንን የማያደርግ ግን ከሆነ እነዚህ ቁጥሮች በሙሉ ራሳቸው በእጥፍ የማይጨምሩበት ምክንያት እንደሌለ እንደው ማስመር ፈልጋለሁ።
አመሰግናለሁ ዶክተር ኤባ። እንግዲህ የእርስዎ መስሪያ ቤት ነው፣ እርስዎ ኖት ለእነዚህ ቁጥሮች በየዕለቱ ለምንሰማቸው ቁጥሮች ኃላፊውና አስተባባሪውና ትክክለኛ ቁጥሮች በቅርብ ክትትል የሚደረግባቸው ይሆናሉ ብለን እናምናለን። ወደ ዶክተር በየነ ሞጆ ላይ እንደዚሁም ደግሞ ወደ ዶክተር ወንድማገኝ ባህር ዳር ላይ እንደው አጠር አጠር ላሉ ማብራሪያዎች መመለስ ፈልጋለሁኝ። በዚህ ጉዳይ በሀገራችን ላይ ከኮሮና ቫይረስ ተፈጥሮን የመተላለፍ ሁኔታና ከኮቪድ ሕክምና ጋር የሚያያዙ አንዳንድ ወሬዎች እንዳሉ ጥያቄ ያቀረቡልን ተመልካቾቻችን፣ አድማጮቻችን አሉ።
አስመላሽ ጥዑማ ይባላለሁኝ። የመቀለ ነዋሪ ነኝ። መላምቶች አሉ። በሞቃት አካባቢዎች በሽታው ብዙም severe አይደለም ይባላል። ወጣቶችን ብዙም አያጠቃም ይባላል። ወጣቶች የማያጠቃበት ምክንያት immunity ያቸው የተሻለ ስለሆነ ነው ወይስ ሌላ ምክንያት አለው?
አይነሽ ብርሃኑ ነኝ ከአማራ ክልል ባህር ዳር ከተማ። የሚወራው አንዳንድ መላምቶች ስላሉ የምንመገባቸው ምግቦች በሽታውን ለመቋቋም አስችሎናል። ከተያዘን በኋላ ለማገገም የሚችለው ሰው አመጋገቡ በተለይ ይሄ ባህላዊ አመጋገቦች ምናምን የተለያዩ ነገሮች ቢባሉ ምን ያክል አመጋገባችን በሽታውን ለመቋቋም አስችሎናል ወይ?
ራሴ አበራ መንግስቱ እባላለሁ። መኖሪያ አድራሻ ድሬዳዋ ነው። ድሬዳዋ አካባቢ ባለፈ አንድ ሰው ላይ ተገኝቶ ከሱ ጋር የነበረችውም ሴት ላይ ተገኘ ተብሎ ነበር። እነሱ ሌላ ከሱ ጋር ግንኙነት የነበራቸው ሰዎች ከ10 በላይ የሚሆኑት ተመርምሮ ነፃ ናቸው ተባለ። ከዛም ይሄንን ነፃ የሆኑበት ምክንያት እንዴት ነው? የሙቀቱ ሁኔታ አስተዋጽኦ አለው ማለት ነው ወይስ ሌላ አካባቢ የምንሰማው አዲስ አበባ አንድ ሰው ላይ የተገኘው እንትን 32 ሰው ላይ ተገኘ ተብሎ ተይዟል። ሐረር ደግሞ በአንድ ሰው ላይ የተገኘው ሌላም ሁለት ሰው ሶስት ሰው ላይ ተገኝተዋል። አሁን ንክኪ ያላቸው ሰዎች ሌላም እየተገኙ ነው። እዚህ ምክንያቱ ምንድነው? እኛ ጋር ያልተገኘውስ ሙቀቱ አልቲቱዱ አስተዋጽኦ አለው ለዚህ ነገር?
ወይም ለሕክምና እንደ ነጭ ሽንኩርት፣ እንደ ፌጦ እና እንደ ዝንጅብል የመሳሰሉ ቅመማ ቅመሞችን መጠቀም ይቻላልና ወይም ሙቅ ውሃ መጠጣት ወይም የመሳሰሉ የሚሉ ወሬዎች ከየቦታው እናገኛለንና እስቲ ይሄንን ጠቅለል አድርገው እንዲያስረዱን ጠይቁልን ብለው ብዙ ተመልካቾቻችን ጠይቀዋልና በመጀመሪያ እስቲ ወደ ሞጆ ልሂድ። ዶክተር በየነ ምን ይላሉ እርስዎ? አጠር ያለ መግለጫ ካለዎት።
አመሰግናለሁ ስለተሰጠኝ ዕድል በድጋሚ። ምናልባት ብዙ አይነት መላምቶች አሉ። ሰዎች የተለያዩ ነገሮችን ያደርጋሉ። እንደ አንድ ነገር ማንሳት የሚፈልገው በሽታው ወደ ሀገራችን በገባ ሰሞን፣ መጀመሪያ ሰሞን በአልኮል እጃችሁን አጽዱ፣ ርቀታችሁን ጠብቃችሁ ሂዱ፣ እንደዚህ የሚባል ትምህርቶችን እኛም እየሰጠን ነበር እና አንድ ሰው እየጠየቀኝ ልንገራችሁ በአካል መጥቶ ማለት ነው። እና በአልኮል እጃችንን እናጽዳ፣ በአልኮል እጃችንን ስናጸዳ ቫይረሱን ልንገለው እንችላለን የሚለውን ትምህርት ሰምቷል እና መጥቶ ታዲያ እጃችን ላይ ያለውን ቫይረስ መግደል የሚችል ከሆነ አልኮል ወይም አረቄ ብንጠጣ ውስጣችን የገባውን ቫይረስ ይገለዋል። ስለዚህ መጠጣት፣ አልኮል መጠጣት ቫይረስን ለመከላከል ይጠቅማል የሚል perception ነበረ ማለት ነው። አመለካከቶች ነበሩ። ምናልባት እንደው እኛ አንዳንዴ እንዴት እንደምናስብ አላውቅም እንጂ ከኛ በላይ የአየር ንብረታቸው በጣም ሀሩር፣ ፀሐይ የበዛበት፣ ሙቀት ያለው ሀገራት አሉ ከኢትዮጵያ በላይ ማለት ነው። እና ኢትዮጵያ እንደምናውቀው ሶስቱንም የአየር ንብረት እንትኖች አሉ። ደጋ አለ ወይ ደጋ አለ፣ በረሃም አለ። ስለዚህ እኛ እንደው ሶስቱንም አለ እና በረሃማ የአየር ንብረት ቢሆን እንኳን ቫይረሱ እዛ አካባቢ አይስፋፋም፣ እንደዚህ አይሆንም የሚለው ነገር በጣም ውሸት ነው፣ ከእውነት የራቀ ነገር ነው። ምናልባት ራሳችንን ባናታልል ደስ ይለኛል እዚህ ማለት ነው። ሁለተኛው ነገር እኛ ኢትዮጵያውያን እንደ ሌሎች ሳይሆን የተለያዩ ቅመማ ቅመሞችን እንጠቀማለን። በርበሬ እንበላለን፣ ነጭ ሽንኩርት፣ ዝንጅብል፣ የተለያዩ ነገሮችን ስለምንጠቀም ኮሮና እኛን አይዳፈርም የሚሉ ሰዎችም አሉ። በእርግጥ እንጠቀማለን። እኛ ጣፋጭ ምግቦች ስለምንወድ ነጭ ሽንኩርት አድርገንበት የተለያዩ ቅመማ ቅመሞችን አድርገንበት እንበላለን። ግን እነዚህ ነገሮች ለኮሮና ቫይረስ መድኃኒት ናቸው የሚል ጥናት እስካሁን የተገኘ የተረጋገጠ ነገር የለም። እየተጠቀምን እያለ የሚጠቀሙ ሰዎች በዚህ በሽታ ተይዞ አግኝተናቸዋል ማለት ነው። ስለዚህ የኛ ማህበረሰብ ማወቅ ያለበት ምንድነው፣ በእነዚህ ነገሮች ራሱን ባያታልል በጣም ደስ ይለኛል። በእርግጥ ነጭ ሽንኩርት መጠቀም፣ ዝንጅብል መጠቀም የሰውነት የበሽታ የመከላከል አቅም ሊያዳብር ይችላል። ይህ የማይካድ አቅም። ከዛ ውጭ ግን በቀጥታ ቫይረሱን ይገላል፣ ቫይረሱን ከሰውነታችን ውስጥ ያስወግዳል የሚለው ነገር በጭራሽ የተሳሳተ ነገር ነው። ስለዚህ ይህን በማወቅ ማድረግ ያለብንን ጥንቃቄ እጃችንን በደንብ በመታጠብ፣ ርቀታችንን በመጠበቅ፣ የአፍና የአፍንጫ ጭንብል በማድረግ በሽታውን መከላከል እንችላለን። ካልሆነ ግን ቅድም እንዳነሳሁት አይነት ምሳሌ እንዳይሆን ማለት ነው። ሰውየው የጠየቁኝ አይነት ነገር እንዳይሆን። ለምን አረቄ ከጠጣን እጃችን ላይ ያለውን ቫይረስ የሚገድል ከሆነ ውስጣችን ያለውን ደግሞ ከመጣንበት ይገላል የሚለው አጉል እምነት ባይወስደን ደስ ይለኛል። ስለዚህ ይህን በማወቅ እነዚህ ነገሮች ሌሎችን በጥናት የተረጋገጡ የበሽታ መከላከያ መንገዶችን በአግባቡ ብንጠቀም ህይወታችንን፣ ማህበረሰባችንን፣ እኛንም ሀገርንም መታደግ እንችላለን የሚል እምነት ነው ያለኝ።
አመሰግናለሁ ዶክተር ደራሮ።
አመሰግናለሁ።
እስቲ ምናልባት አጠር ላለ ተጨማሪ የሚሰጡን ማብራሪያ ካለ ወደ ባህር ዳር ልሂድ። ዶክተር ወንድማገኝ ካሉ መስመር ላይ አጠር አድርገው የሚጨምሩልን ነገር ይኖራል?
እንግዲህ ካነሳቸው ነገሮች አንጻር ያው ቅድም ዶክተር ኤባም እንዳለው ኮሮና ላይ የሚደረጉ ጥናቶች በጣም ውስን፣ እንግዲህ ቫይረሱን በቅርቡ እንደመጀመሩ ውስን በመሆናቸው በቂ መረጃዎች የሉንም፣ ጥናታዊ መረጃዎች። ሙቀትን እና በየጊዜው አዳዲስ እንደዚህ አይነት ወሬዎች ይወጣሉ። ከሙቀት ጋር በተያያዘ ቅድም በየነም እንዳለው በተለይ እንግዲህ መካከለኛው ምስራቅን እንደ ምሳሌ ማየት ይቻላል። ሳውዲ በአሁኑ ሰዓት ከ127,000 በላይ በቫይረሱ የተጠቁ ሰዎች ናቸው ያላት። እንደ ኳታር ሙቀት ያለው ቦታ የለም። ብራዚልን የምናየው ነገር ነው። Equatorial region ላይ ያሉ ሀገሮች ያው ከመጀመሪያዎቹ ተጠቂዎች ላይ ባይሆኑም በአሁኑ ሰዓት ቁጥራቸው እየጨመረ ነው። ቁጥሩ በጣም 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 እየጨመረ ነው። አሁን ብራዚል በዛሬው መረጃ ወደ 890,000 ደርሷል። እንግዲህ የብራዚል የአየር ሁኔታ ከኛ ሁኔታ ብዙም ልዩነት የለውም ሙቀትን በተመለከተ። አፍሪካም ውስጥ በምንመለከትበት ጊዜ ያው መጀመሪያ አፍሪካ ውስጥ አሁን ትልቁ ቁጥር የነበራቸው በምዕራብ ደቡብና ሰሜን አፍሪካ ላይ የነበረ ቢሆንም ከጊዜ በኋላ ግን ይሄ ነገር ወደ ጋና፣ ናይጄሪያ እየመጣ ነው ያለው። ቁጥራቸውም በፍጥነት እየጨመረ ነው። ጎረቤታችን ሱዳንን መመልከት ይቻላል ማለት ነው። ከዛ ውጪ የሚወራው ነገር ምንድነው? ከቅመማ ቅመም ጋር በተያያዘ የተነሳው ነገርም ቅድም እንደተባለው ብዙ መረጃ የለንም። ሌሎቹ ሀገሮች እንግዲህ ኢትዮጵያውያን የሌሎችንም ሀገሮች ባህል ካለማወቅ የተነሳ ይመስለኛል። እንግዲህ ቅመማ ቅመም በተመለከተ ሰለሞን ሩቅ ምስራቆችን እንደ ህንድን፣ ታይዋንን ታውቃቸዋለህ። የ Thai food የህንድ ምግብ ሲባል በጣም የሚያቃጥል ምግብ ይበላሉ። ከኛ በላይም እንዲያው አንዳንድ ጊዜ ቅመማ ቅመም የበዛበት ማለት ነው። ግን በእነዚህ ሀገሮችም የበሽታው ስርጭት በጣም እየጨመረ ነው ያለው። በቅርቡ የወጡት መረጃዎች እንደዚሁ ቅድም እንደተባለው በጣም እንግዲህ scientific የሆኑ መረጃዎች ወይም scientific መንገዱን ተከትሎ የወጡ መረጃዎችን ባይሆኑ ከከፍታ ጋር በተያያዘ የወጡ መረጃዎች አሉ። በተለይ እንደ ሩቅ ምስራቅ ላይ የተሰሩ አይነት ጥናቶች አንዳንድ ሀገሮች ላይ በጣም ከፍተኛው ከባህር ጠለል በላይ 3000 እና ከ3000 ሜትር በላይ በሆነ ቦታ ላይ የቫይረሱ የመኖር አቅም ደካማ ነው ማለት ነው። ይሄ የወጣ አንድ ሁለት ጥናቶች ናቸው። እነዚህ ጥናቶችም ደግሞ ቅድም እንደተባለው ሳይንሳዊ መንገድ ተከትለው የሄዱ ወይም ደግሞ ወደ ሌላ አሁን የኢትዮጵያ ከፍታ ጋርም አምጠን ያን እውነታ እዚህ ልንተረጉመው አንችል ነው። ስለዚህ በአጠቃላይ ስናይ ምንድን ነው ኢትዮጵያውያን ለምንድን ነው ቫይረሱ ያልተስፋፋው ሲባል የመጀመሪያው ቅድም ዶክተር ኤባም እንዳለው የቫይረሱ ተፈጥሯዊ ዑደት ነው። ምክንያቱም ሲጀምር አብዛኛዎቹ እንግዲህ አውሮፓውያንም አሜሪካውያንም በጣም የተጠቁበት ምክንያት አንደኛ ቫይረሱን የሚያመጡ ብዙ ተጓዦች ስለነበሯቸው ነው። እኛ አፍሪካን በአጠቃላይ ያው ለሽርሽርም ለምንም የሄደ ሰው ውስን ከመሆኑ ጋር የተነሳ ወደቦቻችንም ደግሞ ወይም መግቢያ ማዕከሎቻችንም ውስን ከመሆናቸው የተነሳ ቫይረሱ ዘግይቶ ከመጀመሩ ጋር በተነሳ አሁን ያለንበት ፍጥነት እስከዚሁም የተጋነን አይደለም። ይሄ ማለት ግን ነገ ከነገ ወዲያ ይህ ፍጥነት እንግዲህ የዓለም አቀፍ ቫይረሱን ፍጥነት በምናይበት ጊዜ መጀመሪያው አንድ ወር በአጠቃላይ በዓለም አቀፍ ደረጃ ሪፖርት የተደረገው ከ14,000 በላይ አልነበረም፣ ቻይናን ጨምሮ ማለት ነው። ከዛ በኋላ ነው እንግዲህ በየጊዜው እጥፍ እየሆነ በሚሊዮኖች የደረስነው ማለት ነው። በአሁኑ ሰዓት በየቀኑ ወደ 140,000 የሚሆኑ ሰዎች ናቸው የሚያዙት። ይሄ ደግሞ የሆነበት ምክንያት ምንድነው? ብዙ ሰዎች infected በሆኑ ቁጥር ወይም ደግሞ ቫይረሱ ካላቸው የመተላለፍ እድሉ ወይም doubling time የሚባለው ወይም ደግሞ እጥፍ የመሆኑ እድሉ በጣም በከፍተኛ ሁኔታ እየጨመረ መጣ ማለት ነው። ስለዚህ የኛ ዕጣ ፈንታ ያው የኢትዮጵያ ማህበረሰብ ጥናት ኢንስቲትዩት እንደተነበየው በቅርብ ጊዜ ውስጥ አስፈላጊ የሆኑትን መከላከሎች ካላደረግን እስካሁን በሳይንስ የተረጋገጡ መከላከሎችን doubling time ኣችን በጣም አጭር ጊዜ እየሆነ ይመጣል የሚል ግምት ነው ያለው።
በጣም አመሰግናለሁኝ ለዚህ ጥያቄ መልስ የሰጣችሁኝ ዶክተር ኤባ፣ ዶክተር በየነ፣ ዶክተር ወንድማገኝ ሁላችሁንም። በቅርቡም የኢትዮጵያ ጠቅላይ ሚኒስትር ሁኔታዎች ወደ ክረምቱ አካባቢ የከፉ ሊሆን እንደሚችል እያሳሰቡ ነበረ። እስቲ ቀጥሎ ወደ ሁለት ጥያቄዎች ልለፍ። በአመዛኙ በምርመራ ላይ የሚያተኩሩ ናቸው እነዚህ ጥያቄዎች። ዝናሽና ናዚፍ ናቸው ከአዲስ አበባ የሚጠይቁት።
በመጀመሪያ የአሜሪካ ድምጽ ሬዲዮ የአማርኛ ዝግጅት ክፍል ይህን እድል ስለሰጣችሁኝ በጣም አመሰግናለሁ። ኮሮና ቫይረስ እንግዲህ ብዙ ሰዎችን ሕይወት እያጠፋ ነው። በየቀኑ በየዕለቱ የሰው የሚመረመረው ሰው ቁጥር በተጨመረ ቁጥር የሚገኘው የዚህ ቫይረስ ተጠቂ ቁጥርም ከፍ እያለ ነው የመጣው። ይህ ደግሞ የሚያሳየው የ110 ሚሊዮን እና ከዛ በላይ ህዝብ ያለበት ሀገር ላይ ብዙ መመርመር ይጠበቅብናል ማለት ነው። እንደ ሌሎቹ ሀገራት እንኳን በቀን 25 ሺህ፣ 30 ሺህ፣ 50 ሺህ እና እስከ 100 ሺህ መመርመር ባንችልም ብዙ ክልል ነው ያለነው፣ ብዙ ህዝብ ነው ያለው። ለምንድን ነው የዚህን በየቀኑ የሚመረመሩ ሰዎችን ቁጥር መጨመር ያልተቻለው?
የአሜሪካ ድምጽ ሬዲዮ የአማርኛ ክፍል ዝግጅትን በጣም አመሰግናለሁ ለሰጠኝ እድል። እኔ የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩትን መጠየቅ የምፈልገው ይሄን ያህል ሰው ተይዟል፣ ሞቷል፣ ንክኪ ያለው ንክኪ የለውም፣ እንደገና ነው የሞቱ ሰዎችን በአስከሬን ምርመራ የተገኘ የሚል ሪፖርት መስማት ጀምሬያለሁ እና አሁን ምን ማለት ነው ግራ ገብቶኛል። እሱ መጠየቅ ፈልጋለሁ። ምልክቱ እንደተነገረን ያስነጥሳል፣ ያስላል፣ ደረቅ ሳል፣ ትኩሳት አለው፣ አንዳንዴ ደግሞ የማስቀመጥን ባህሪ ያለው ተብሏል። ይሄ ሁሉ ሳይታይ ነው ሰዎቹ የሞቱት በድንገት እንደው ያዝ አድርጎ ጥድፍ አድርጎ ዱብ አድርጓቸው ነው። እንዴት ነው አስከሬን ላይ ብቻ የታየው? እንግዲህ የሚያስል ሰው የሚያስነጥስ ሰው ካለ ምልክቱ ከታየበት ጠቁሙ ተብሎ አጭር የስልክ መስመርም ተቀምጧል። ስለዚህ እሱን ተግባራዊ ሳይደረግ ቀርቶ የኛ information gap ነው ወይስ በሽታው ባህሪውን ቀይሯል? እንዴት ነው አስከሬን ምርመራ ላይ ኮሮና ቫይረስ መገኘቱን ያወቅነው የሚለው ጥያቄ ሆኖብኛል።
አመሰግናለሁ ዝናሽንም ናዚፍንም ለጥያቄዎቹ። በተለይ የዝናሽ ጥያቄ በቀጥታ ለህብረተሰብ ጤና ኢንስቲትዩት የተላለፈ ቢሆንም ከአጠቃላይ ሳይንሳዊ ሁኔታዎችና ከሕክምናው አኳያ እንዲመለከቱልን እስቲ ዶክተር ሶስናን በቅድሚያ ልጠይቅና እነዚህን የተነሱትን ጥያቄዎች የሚመለከት ከምርመራውና ከምርምሩ ጋር የሚሉ ነገር ካለ።
አመሰግናለሁ አቶ ሰለሞን። የዝናሽ ጥያቄ ለምን ሰዎች ከሞቱ በኋላ ተገኘ በሕይወት ሳሉ ሳይገኝ የሚል ጥያቄ ነው። ከ6 እስከ 40% የሚሆን ሰው ቫይረሱ ይዞ ሳያውቀው የሚንቀሳቀስ ሰው አለ። ያው ከዚህ በፊትም ደጋግመን በተለያየ ቦታ ብዙ ሰዎች እንደተናገሩት ቫይረሱ እንኳን ይዟቸው የሚድኑ ሰዎች ከ80% በላይ ናቸው እና በብዙ ሰው ምንም አይነት የውጭ የሚሆን ማሳያ ሳያሳይ ቫይረሱ ሊኖረው ይችላል። ስለዚህ በዛ ከሬሳ ላይ ምርመራ በሚገኝበት ጊዜ የሚገኘው ኮቪድ-19 መገኘቱ ያ ሰው ምንም symptom ሳይኖረው ሊሆን ስለሚችል በዛ በኩል የተጠና ስላለ መልሱ ነው እንግዲህ ባጭሩ። አንዳንድ ጊዜ ደግሞ ያው እንዳልኩት ከ80% የሚሆን ሰው ቢኖረውም እንኳን በጣም ልክ እንደ ትንሽ እንደ ጉንፋን ሆኖ ሊኖር የሚችል ያ ሰው ላያውቀው ይችላል። ስለዚህ ይሄ ደግሞ የተለየ ነገር ሳይሆን ቀደም ብለን የተናገርነውን ነገር ለምን መጠንቀቅ እንዳለብን የማህበረሰብ ጤና አጠባበቅ በጣም አስፈላጊነቱ እስከ 30% የሚሆነው የሚጋባው ሰዎች እንዳላቸው እንኳን ሳያውቁ የሚያስተላልፉት ቫይረስ ነው። ይህ ነው ትልቅ ሰው የበዛበት ቦታ በምንሄድበት ጊዜ 2 ሜትር መጠበቅ ያለብን፣ ስናስል ወይም ደግሞ ስናነጥስ እዚህ ክንዳችን ላይ ማድረግ ያለብን እና አፋችንና አፍንጫችን መሸፈን ያለብን። ብዙ ሰው ሊኖረው ይችላል ሳያውቅ። ይሄ ነው መልሱ እንግዲህ በእኔ በኩል።
አመሰግናለሁኝ ዶክተር ሶስና። ዶክተር ኤባ፣ የእርስዎ መስሪያ ቤት፣ እርስዎ የሚመሩት መስሪያ ቤት በስም ተጠርቶ ጥያቄ ተነስቷል እንደተመለከቱት። እስቲ ወደ እርስዎ ደግሞ ዞር ልበል።
አመሰግናለሁ ሰለሞን። የመጀመሪያው ጥያቄ ከላብራቶሪ ጋር የተገናኘ አጠቃላይ ሀሳቡ ተገቢ ነው። ብዙ በመረመርን ወቅት ብዙ በ positive የሆኑ ግለሰቦችን የማግኘት probability ወይም ሁኔታው ይጨምራል። ነገር ግን ነባራዊ ሁኔታዎችንም ደግሞ ማየትና በተለይ ደግሞ በዚህ ስራ ላይ እየተሰሩ ያሉ ነገሮችን በደንብ ግንዛቤ መስጠት አስፈላጊ ነው የሚል እምነት አለኝ። ምናልባት በዚህ ወደ 4-5 ወር በሚገመት የኮቪድ-19 የመከላከል ሂደት ቆይታችን ውስጥ በሀገር ደረጃ እጅግ ከፍተኛ እመርታን ወይም ደግሞ ለውጥን ካመጣንበት ዘርፍ አንደኛው የላቦራቶሪ ምርመራ ነው። ይሄንን እንግዲህ ብዙም ማለትም ሳያስፈልግ መጀመሪያ ናሙናዎችን ምንልክ የነበረው ወደ ውጪ ነው። ስለዚህ በሀገሪቱ ውስጥ ይሄንን በበቂ ሁኔታ ሊመረምር የሚችል ብቃት ላይ እንዳልነበርን ማሳያ ነው። በጣም ሳይቆይ በጥቂት ሳምንታት እዚሁ አዲስ አበባ ውስጥ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የመጀመሪያው ምርመራ ከጀመርን በኋላ አጠቃላይ ዓለም አቀፍ ሁኔታው እየሰፋ ሲመጣ አዲስ አበባ ላይ ብቻ ማቆየትም ብቻም ሳይሆን በተለያዩ የሀገሪቱ ክፍሎች ውስጥ ይሄን ካላስፋፋን በስተቀረ ችግሩን መቋቋም እንደማንችል ግንዛቤ በመውሰድ እጅግ ከፍተኛ ስራ ነው የተሰራው። እንደውም ለሌላ ስራዎቻችን ማሳያ የሆኑ ስራዎች ነው የተሰሩት በላቦራቶሪ ዘርፍ። በተለይ የተለያዩ ሴክተሮች ወይም ዘርፎች ብዙ ጊዜ ግንኙነት በመፍጠር ለአንድ ዓላማ ብዙም ሲሰሩ አያስተውሉም። በዛ ረገድ የትምህርት ዘርፉ፣ የጤናው፣ የግብርናው አንዱ ጋር ያለውን መሳሪያ ወደ አንዱ በማምጣት አሁን በምንነጋገርበት ወቅት እንግዲህ ወደ 32 የሚሆኑ ላቦራቶሪዎች በኢትዮጵያ ውስጥ ይህንን ምርመራ እያደረጉ ያለበትን ሁኔታ ለመፍጠር ተችሏል። ስለዚህ ይሄ እንግዲህ በጣም በአጭር ጊዜ እጅግ ከፍተኛ የሆነ መዋለ ንዋይ የሚፈልግ እና ደግሞ ፍጥነትንም በሚፈልግ መንገድ የተሰራ ስለሆነ በበጎነቱ መግለጽ እንፈልጋለን። ለማሳያ እንዲሆን እንግዲህ ወደ የፌብሩዋሪ እና March አካባቢ ወደ 1500 ወይም 1600 ገደማ ነው በእነዚህ ጊዜያቶች ውስጥ ወደ 2 ወር በሚገመት ጊዜ ውስጥ ምርመራ የተደረገው። ይሄ ቁጥር ወደ ኤፕሪል ላይ ስንመጣ ወደ ሚያዝያ ይሄ ቁጥር ወደ 16,000 ነው በወር ለማሳደግ የተቻለው። ግንቦት ላይ ስንመጣ 16,000 የነበረውን ወደ 91,000 ነው እንዲያድግ የተደረገው። አሁን እንግዲህ እስከ ትላንት ድረስ የግማሽ ወሩን ካየን ደግሞ ሰኔ ላይ እስከምንነጋገርበት ጊዜ ወደ 72,000 አካባቢ ነው ያለው። እንግዲህ ይሄንን በአማካይ ከመነዘር ነው የመጀመሪያዎቹ 2 ወራት ውስጥ በአማካይ በቀን 33 ናሙናዎችን analyze የምናደርግበት ሁኔታ የነበረበት ያንን ወደ 544 በቀጣይ ወር ከዛ በኋላ ወደ 3000 እና አሁን ደግሞ ሰኔ ላይ እስከ 5100 በአማካይ በቀን መስራት የቻልንበት ሁኔታ አለና ይሄ እንግዲህ ከፍተኛ የሆነ አበረታች የሆነ እንቅስቃሴ ነው ብሎ መናገር እንችላለን። ግን በቂ አይደለም። ቅድም እንደተባለው ኢትዮጵያ ከ100 ሚሊዮን በላይ ሕዝብ ያላት ሀገር ስለሆነች ብዙ መስራት ይፈልጋል። ያንን ታሳቢ በማድረግ አሁንም ይሄ ቁጥርን ወደ 50 ለማሳደግ ስራዎች እየተሰሩ ነው ያሉት። ይሄ በሚሆንበት ወቅት አጠቃላይ እንግዲህ እቅዳችን በጥቂት ወራት ውስጥ በአንድ በሁለት ወር ጊዜ ውስጥ ቢያንስ የመመርመር አቅማችንን ወደ 14,000 ማድረስ ነው በቀን። ይሄንን በምናደርግበት ወቅት እንግዲህ አብዛኛውን ጫና መቋቋም የምንችልበትን ሁኔታ እንፈጥራለን ከሚል እሳቤ ነው። እንግዲህ ብዙ ጊዜ የሚታየው ምንድነው አሜሪካ፣ አውሮፓ አካባቢ ያለውን ሁኔታ ታሳቢ በማድረግ ብዙ ነገሮችን ታሳቢ ሳናደርግ ቀጥታ እዛ ያየነው ነገር አፍሪካ ውስጥ ማድረግ እንችላለን ወይ? ያው ይሄ በጣም አዳጋች እንደሆነ ለሁላችንም ግልጽ ነው። በተለይ ደግሞ ኮቪድ-19ን በተመለከተ እንግዲህ ይሄንን facility ወይም አቅም መገንባት ብቻም ሳይሆን ግብአት ይፈልጋል። ግብአቶቹ ሙሉ በሙሉ በሚያስብል ደረጃ ከውጭ ነው የሚመጡት። አሁን ኮቪድ-19 ላይ ከፍተኛ የሆነ ችግር የሆነው በተለይ እንግዲህ ይሄ lab ላይ ብቻም ሳይሆን አጠቃላይ ግብአትን በተመለከተ ዓለም በሯን በራሷ ዛቢያ የዘጋችበት በተለይ ሀገራት ይሄ አቅም ኖሯቸው ኢንዱስትሪ ያላቸው መጀመሪያ ትኩረታቸው የነሱን ዜጎች ከዛ በኋላ ደግሞ እንደ ገቢ ሁኔታ እይታ የነበረባቸውና ገንዘብ ይዘን እንኳን ወጥተን ማግኘት ያልቻልንበት ሁኔታ እንዳለም እንደው ታሳቢ መደረግ አለበት የሚል እምነት አለኝ።
እሺ፣
እንደው ጥሩ ማሳያ የሚሆነው እስከ ቅርብ ጊዜ ድረስ ወደ 99% በላይ የሚሆነው የላብራቶሪ ምርመራ ሲደረግ የነበረው አሁንም በድጋፍ በመጡ ቁሶችና ይሄንን ግን አሁን በግዢ አድርጎ በመፈጸም በይበልጥ ይሄን ለማን ቁጥሩን ለመጨመር ያው ጤና ሚኒስትርም የሚመለከተውም አካል ስራ እየሰራ ነው ማለት እንችላለን። ከአስከሬን ጋር የተነሳ ጥያቄ ልክ ነው። ይሄንን በተመለከተ በቅርቡ የአስከሬን ምርመራ እንዲደረግ በስትራቴጂ መልክ አውጥተን ተግባራዊ ማድረግ ጀምረናል። ይሄ እንግዲህ ሁለት ነገሮችን እንዲመልስ ነው። አንደኛው አስከሬን ለምሳሌ positive ቢሆን በዛ ሂደት ውስጥ በ contact tracing ወይም ደግሞ ንክኪ ባላቸው ሰዎች በምናደርገው እንቅስቃሴ ማግኘት የሚገባንን የበሽታውን ስርጭት ሊጨምሩ የሚችሉ የማህበረሰብ ክፍሎችን ለማግኘት ከፍተኛ የሆነ ጠቀሜታ ስላለው ነው። ሁለተኛው እንግዲህ እኛም እንደምናውቀው ማህበረሰባችን ለቀብር ከፍተኛ ትኩረት ይሰጣል፣ መሰባሰብን የግድ ይላል። በዛ ሂደት ላይ ደግሞ አሁንም የበሽታውን ስርጭት ከመጨመር አንጻር የራሱ የሆነ ሚና ይጫወታል። ስለዚህ ሁለቱን ነገሮች እንኳን መስመር ለማስያዝ ምርመራ ማድረጉ አስፈላጊ ስለሆነ እስካሁን እስከምንነጋገርበት ወቅት እንግዲህ ከ300 በላይ አስከሬኖችን ምርመራ አድርገን ወደ 17 የሚሆኑ positive የሆኑ case ኦችን አግኝተናል። ስለዚህ ጠቀሜታው ቅድም በገለጽኩት አግባብ የሚታይ ነው። ለምን የሚለው ግን ያው እንግዲህ ቅድም ሲገለጽ እንደነበረው ኮሮና ብቻውን በሽታ አምጥቶ ብቻውን የሚገልም ላይሆን ይችላል። በተለይ ይሄ የሚጸናው የተለያየ የጎንዮሽ ወይም ደግሞ ተጓዳኝ ህመም ያለባቸው ሰዎች ላይ ሊከሰት ይችላል። ነገር ግን እነዛ ግለሰቦች ሆስፒታል ላይ የሚመጡት ኮሮና መሰል በሆነ ምልክት ሳይሆን ምናልባት በስኳር ሊሆን ይችላል፣ ምናልባት በደም ግፊት ሊሆን ይችላል፣ ምናልባት በካንሰርም ሊሆን ይችላል፣ በተለያዩ የጤና እክሎች ሊሆኑ ይችላሉ። ነገር ግን በድብቅ ኮሮና ደግሞ የራሱን ስራ ወይም ደግሞ በሰውነታቸው ውስጥ ሊኖር ስለሚችል ሁሉም በዛ የሚጠቃ ወይም ደግሞ ያ ቫይረስ ያለበት ምልክቱን ያሳያል የሚል ስላልሆነ እንደው በዛም ግንዛቤ እንዲወሰድ ነው። እንደውም መረጃዎች የሚያሳዩት ከ80% በላይ የሚሆነው የማህበረሰብ ክፍል ምልክቱን እንደማያሳይ ስለሆነ ጠቀሜታው ግን ቅድም በገለጽኩት ለሁለቱ ዓላማዎች እንደሆነ መረዳት እንዲኖር ለመግለጽ እወዳለሁ። ሰለሞን።
አመሰግናለሁኝ ዶክተር ኤባ። በነገራችን ላይ ተመልካቾቻችን፣ አድማጮቻችን በዚህ ፕሮግራም ውስጥ የምትሰሟቸው ቁጥሮች በፈጣን ሁኔታ ሊቀያየሩ ይችላሉ። በሰኔ የመጀመሪያ ሳምንት መጨረሻና ሁለተኛ ሳምንት መጀመሪያ አካባቢ ያሉ ቁጥሮች ናቸው አሁን እየተገለጹ ያሉት። ተከታዮቹ ጥያቄዎች ደግሞ ወደ ሐዋሳ ይወስዱናል። እንስማቸው።
እሺ፣ በዝናሽ ከበደ እባላለሁ። የሐዋሳ ከተማ ነዋሪ ነኝ። ኮሮናን በተመለከተ አሁን ከጥንቃቄ ከማድረግ አንጻር አፋችንን እንሸፍናለን፣ እጃችንን እንታጠባለን፣ ርቀታችንን እንጠብቃለን። ግን እንዴት ነው በዚህ ብቻ መከላከል እንችላለን ወይ? ሐኪሞቹም እየተያዙ ነው እየተባለ ነው እና ምን ብናደርግ ነው የበለጠ መከላከል የምንችለው?
መኮንን ጉልማ እባላለሁ። ከዚህ ካምቦ ነው። ምንን ነው መንካት የሌለብህ? እንዴትስ አይነት ጥንቃቄ ነው ማድረግ ያለብህ? ግድግዳ ላይ ሊገኝ ይችላል። Fruit ሳይቀር ብርቱካን።
እሺ፣ ስሜ እኔ ቢኒያም ከበደ ደስታ ይባላል። የድሬዳዋ ከተማ ነዋሪ ነኝ። የኮሮና ቫይረስ ባህሪው በየጊዜው ይለዋወጣል ይባላል። ምንም ግልጽ አልሆነልንም። ምንም ሰዎች ንክኪ የላቸውም እየተባለ ከውጭ ሰው ከመጡት ጋር ከታመመ ሰው ጋር ንክኪ ሳይኖራቸው እንዴት ሊያዙ ቻሉ? በሽታው አየር ላይ አለ ወይ? በትንፋሽ እስከ ምን ያህል distance የሚጻፈው ላይ ጎግል ላይም ሌሎቹም የማህበራዊ ድረገጾች ላይ ገብተን ስናነብና የምናየው ደግሞ ነገር የተለያየ ነው።
ዳዊት ተሰማ እባላለሁ። የሐዋሳ ከተማ ነዋሪ ነኝ። ኮሮና ቫይረስ ለምንድን ነው ሌላው በሽታ የተለየው? መተላለፊያ መንገዱ ስለምን ተለየ? የበሽታ ማቆሚያ አለው ወይ?
አመሰግናለሁኝ። ይህንን ጥያቄ እስቲ ወደ ሞጆ ልውሰድ። ዶክተር በየነ ደራሮ እዚህ አሉ። እስቲ አዎ፣ ወደ እርስዎን ጋብዛለሁ።
ግን በደንብ አልሰማሁትም። ጥያቄውን አንዴ ብትደግምልኝ በጣም ደስ ይለኛል።
ጥያቄው ይሄ ቫይረስ የመተላለፊያ መንገዱ ከሌሎች የህመም አይነቶች የተለየ ነው ወይ ነው በአጠቃላይ ከተመሳሳይ የህመም አይነቶች ወይስ ደግሞ ለምን ተለየ? ለምሳሌ በመንካት እንዲህ አይነት ማስጠንቀቂያዎች፣ ማሳሰቢያዎች ይሰጣሉ። ፊታችሁን ሸፍኑ፣ እጃችሁን ታጠቡ ይባላልና ምንድነው የተለየ የሚያደርገው ነው? ሁለተኛው እስከ መቼ ድረስ ነው የሚዘልቀው በእናንተ በሐኪሞቹ እምነት ይሄ በሽታ ነው? ይቀጥሉ ዶክተር በየነ።
በጣም ጥያቄዎች ናቸው። አመሰግናለሁ። ምናልባት ቅድም ስነሳ እንደነበረ የኮሮና ቫይረስ ከሌሎች ቫይረሶች ለየት የሚያደርገው ነገር አንደኛ በሕክምና attack rate ወይም ደግሞ ከሰው ወደ ሰው የመተላለፍ አቅሙ በጣም ከፍተኛ ነው ከሌሎች አንጻር ስናይ ማለት ነው። እንዲሁም ከሌሎች ቫይረሶች ብቻ ሳይሆን ከኮሮና family ከሚባሉት ቫይረሶች ውስጥ እንኳን ስናይ ትንሽ ለየት ያለ ከአንድ ሰው ሌላ ሰው መተላለፍ አቅሙ በጣም high ነው ወይም ደግሞ ከፍ ያለ ነው። ምናልባት ከዚህ በፊት በነበሩት ሳርስ ቫይረሶች ውስጥ ስናይ መርስ አለ፣ ሳርስ አለ፣ አሁን ደግሞ SARS-CoV-2 ኮሮና የምንለው አለ። ምናልባት ከነሱም በጣም ለየት የሚያደርገው ነገር ምንድነው? Attack rate ኡ ከአንድ ሰው ሌላ ሰው የመተላለፍ አቅሙ በጣም high ነው እና በንክኪ ይተላለፋል፣ በትንፋሽ ይተላለፋል እና ያ ኮሮና ቫይረስ ያለበት ሰው እቃ ወይም ደግሞ እሱ የተጠቀመበትን ነገር ስንጠቀም በቀላሉ ለኛ ሊተላለፍ ይችላል። ስለዚህ ከአንድ ሰው ሌላ ሰው የመተላለፉ አቅም በጣም ከፍተኛ ነው እና ምናልባት በትምህርትም በተለያዩ ሚዲያዎችም በቴሌቪዥንም ሐኪሞችን መንገድ ላይ በመውጣት ሲያስተምሩም ሰምታችሁ ይሆናል።
የዶክተር በየነ ደራሮ መስመር አልፎ አልፎ ያስቸግራል። ለነገሩ ተመሳሳይ ጥያቄዎች ወደፊትም ስለሚመጡ በተመለስን ቁጥር፣ ጊዜ ባገኘን ቁጥር እናገኛቸዋለን። ወደ ተከታዩ ጥያቄ እናልፋለን። በሕክምና ምርምር ላይ ያተኩራልና እስቲ እንስማው።
ሰላም ቪኦኤ፣ ቤተልሔም እባላለሁኝ። የባህር ዳር ከተማ ነዋሪ ነኝ። በኢትዮጵያ ውስጥ ተመራማሪዎች ባህላዊ መድኃኒት ተገኘ ብለው ነበር። እሱስ ምን ላይ ደረሰ አሁን ላይ?
ስሜ ስንታየው ታደሰ ይባላል። የደሴ ከተማ ነዋሪ ነኝ። ከኮሮና ቫይረስ ጋር ተያይዞ በኢትዮጵያ በባህል ሕክምና ላይ የተሰማሩ ባለሙያዎች አሉ። ነገር ግን ትኩረት እየተሰጠው አልነበረም። ከዚህኛው በሽታ ጋር ተያይዞ ግን ከመንግስት ጋር በጋራ ለመስራት ጥረት እየተደረገ መሆኑን እናውቃለን። ነገር ግን በዩኒቨርሲቲዎች፣ በሌሎች ድርጅቶች ሌሎች ዘመናዊ የሆነውን ነገር ለመከላከል የሚያስችለውን አቅም እንዲሰሩ ተፈቅዷል። ለባህሉ ትኩረት ግን እየተሰጠው አይመስልም። የባህል ሕክምናውም አሁን ምን ደረጃ ላይ እንዳለ ራሱ መረጃ እየተሰጠ ስላልሆነ አሁን ባለው ሁኔታ እና ቀጣይስ በሚኖረው ሁኔታ በአጭር ጊዜ ውስጥ የባህል ሕክምናው ከዘመናዊ ሕክምናው ጋር ተያይዞ ሊያመጣ የሚችለውን ውጤት ምን ላይ ደረጃ ላይ ደርሷል? ምን አይነት ትኩረት ተሰጥቶት?
የኮሮና ቫይረስን መድኃኒቱን ኢትዮጵያ ውስጥ በተለይ የባህል ሕክምና የሚሰጡ ሰዎች አግኝተዋል የሚባል ነገር ነበረ እና እሱስ ምን ደረጃ ላይ ነው?
ዶክተር ኤባ፣ የእርስዎ መስሪያ ቤት ነው የምርምር ጉዳዮችን የሚሰራውና እስቲ አጠር አድርገው ይንገሩን። ይሄንን ብዙ ጥያቄዎች ናቸው የደረሱን ይሄንን የሚመለከቱ።
ስራዎች እየተሰሩ ነው ያሉት። በተለይ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የባህል ሕክምናን ከመደገፍ አንጻር ትልቅ ስራ እና ኃላፊነትም አለበት። በውስጣችን ራሱን የቻለ ዳይሬክቶሬት አለ። ከዛ አንጻር እንግዲህ የባህል ሕክምና አዋቂዎችን በማስተባበር በተለይ ሚዛን ሊደፉ የሚችሉ ከዘመናዊ ሕክምና ጋር ተጓዳኝ የሆነ እውቀት ባላቸው ባለሙያዎች ተገምግሞ ወደ 5 የሚሆኑ ምርምር ሊደረግባቸው የሚችሉ ግኝቶች ለተቋሙ ቀርበው ስራ እየተሰራ ነው ያለው። ከዛ ባሻገር ደግሞ ተቋሙ ከሚመለከታቸው ከሌሎች አካላት ጋር ደግሞ በቅንጅት የራሱን የሆነ ደግሞ ጥናትም እያደረገ ነው ያለው እና ምርምር እንግዲህ ጊዜ ይወስዳል። በአጭር ጊዜ የሚታወቅ አይደለም። አለኝም ብሎ ደግሞ ለማውራት መጀመሪያ መመዘን ያለበት መሟላት የሚገባቸው የሳይንስ መስፈርቶች አሉና በተቻለ መጠን እነዚህም ባሟላ መንገድ ስራዎች እየተሰሩ ነው ያሉት። ይሄንን ግን ውጤት አለው ብሎ ለመናገር ግን ገና ብዙ መስራት ይፈልጋል፣ ጊዜ ይጠይቃል። ነገር ግን ኢትዮጵያ እንግዲህ የባህል ሕክምናን ከመጠቀም አንጻር 80% የሚሆነው ማህበረሰቧ ይጠቀማል የሚል እምነት እና መረጃዎች አሉ። ይሄም ደግሞ አበረታች ነው። ብዙ ጥያቄዎች ለተቋሙም ይቀርባል። ይሄንን እንግዲህ በማቀናጀት ስራዎች የተሰሩ ናቸው። ግን አሁን ላይ ይሄ ውጤት አለው ብለን የምንነጋገር ማነው መናገር የምንችልበት ሁኔታ ላይ አይደለም ያለ ነው።
አመሰግናለሁ ዶክተር ኤባ። እስቲ እዛው አሃዱ ስቱዲዮ ውስጥ ልቆይና ወደ ፍትሐወቅ ዘወር ልበል። ምናልባት የምታነሳው ተከታይ ጥያቄ ወይም ሌላ ጥያቄ ካለ ፍትሐወቅ።
ቀደም ሲል የተነሳው ጥያቄ ላይ ምናልባት ብናክልበት ብዬ ያሰብኩት የኮሮና ቫይረስ ለረዘም ያለ ጊዜ እንደሚቆይ እየተነገረ ነውና ከሱ ጋር የተያያዘ ህብረተሰቡ ጥንቃቄ በተሞላው መልኩ መደበኛ ህይወት የሚቀጥልበት ሁኔታ ላይ ምን የተደረገ ዝግጅት አለ? ምን የተደረገ ምርምር አለ? ሌሎች ሀገራትስ እየከፈቱ እየከፈቱ ሲመጡ ከምንወስደው ትምህርት አንጻር ምንድነው ማድረግ ያለብን?
ኮሮና 4 ዓመት 5 ዓመት ከኛ ጋር የሚዘልቅ ከሆነ ምንድነው ማድረግ ያለብን የሚለው ላይ የተወሰነ ነገር ማከል ቢቻል ጥሩ ይመስለኛል። ሰለሞን።
አመሰግናለሁ። ፍትሐወቅ፣ ይሄንን ጥያቄ ወደ ባህር ዳር ይዤ እሄዳለሁኝ። ዶክተር ወንድማገኝ ምን ይላሉ?
ኮሮና ልክ እንደ ማንኛውም ቫይረስ ለረጅም ጊዜ ወይም ደግሞ ለተወሰነ ጊዜ አብሮን ይቆያል ክትባት እስከሚገኝ ድረስ። ለዚህ ምን እየተሰራ ነው የሚለውን ኤባ address ቢያደርገው ይሻላል። በእኛ በኩል እነዚሁ እንደ አማካሪ ሰብሳቢም እያልን ያለ ነገር አለ። ምክንያቱም እዚህ ጋር በተያያዘ አሁን ከኮሮና ጋር በተያያዘ የሆነው ነገር ምንድን ነው? ነገሮች በሙሉ ወደ ኮሮና አደሉና በተለይም በሕክምናው በኩል ሌሎች ተጓዳኝ ሕክምናዎች ወይም በሽታዎች የተረሱበት ሁኔታ ነበረ። ይህም በተመለከተ በእኛም በኩል ትንሽ ጥናት አድርገን ጤና ጥበቃን communicate ካደረግን በኋላ ጤና ጥበቃም ደግሞ ከመጀመሪያውኑ WHO ያወጣው በተለይም መደበኛ የሆኑ ወይም ደግሞ essential health service ኦችን እንዴት ማካሄድ ይችላል የሚል መመሪያ ማዘጋጅቶ ስለነበረ ያን መመሪያ ወደየማዕከሎቹ ወደየክልሎቹ ተሰራጭተዋል። ከዚህ ጋር በተያያዘ ሆስፒታሎች፣ ጤና ጣቢያዎች መደበኛ ሕክምና አገልግሎታቸውን እንዲጀምሩ አስፈላጊውን ጥንቃቄ አድርገው መመሪያ ተላልፏል። ሆኖም ግን ሆስፒታሎችም ጤና ጣቢያዎችም በአሁኑ ሰዓት የሕክምና አገልግሎታቸው ትንሽ እንደተዳከመ ነው። ያው በተለይ ሚያዝያ ወር ከነበረው አሁን የተሻለ ነው። ግንቦትና ሰኔ ላይ እየተሻለ መጥቷል። ሆኖም ግን ጤና ጥበቃም ያወጣውን መረጃ እንዳየነው ባለፉት 3 ወራት መድኃኒታቸውን መሰብሰብ ከነበረባቸው የኤችአይቪ መድኃኒት የሚወስዱ ሰዎች 50%ውን መድኃኒታቸውን አልወሰዱም። ማህበረሰብ አቀፍ ዘመቻዎች በተለይም ደግሞ የተረሱ በሽታዎች የሚባሉት የድሃ በሽታ የሚባሉት በተመለከተ የሚደረጉ በሙሉ ማህበረሰብ አቀፍ ዘመቻዎች ተቋርጠዋል። ስለዚህ መደረግ አለበት ብለን የምናስበው ምንድን ነው? አንደኛ ሕክምናው በተለይ ከሕክምናው አንጻር አስፈላጊውን ጥንቃቄ አድርጎ ሌሎች የሕክምና አገልግሎቶች መጀመር አለ። ምክንያቱም እንደምታዩት ኮሮና ብቻ ያው ያለው ችግር ህዝባችን በተለያዩ በሽታዎች እየሞተ ኢትዮጵያ ውስጥ በምናስብበት ጊዜ በአመት ውስጥ ወደ 124,000 የሚሆን ሰው በቲቢ ይያዛል። ከ400,000 በላይ ሰዎች በአሁኑ ሰዓት የኤችአይቪ ሕክምና active እየወሰዱ ነው። እነዚህ በቲቢ የሚያዙ ሰዎች በጊዜው ሕክምናቸውን ካላገኙ ከኮሮናው ይልቅ ቲቢ በአሁኑ ሰዓት ያለንበት ክልል በተለያዩ ቦታዎች የወባ ወረርሽኝ ተነስቷል። ይህም በተመለከተ አንደኛ ሕክምናው፣ ሁለተኛ ነገር ደግሞ በተለይ public health institution ኑም ትኩረት ያደረገው ኮሮና ላይ በመሆኑ ሌሎችን ገዳይ በሽታዎች እየተተዋል። ስለዚህ ሕክምናው ላይ አተኩሬ ይሄን ብል ይሻላል። ሌላውን ኤባ address ቢያደርግ።
አመሰግናለሁ ዶክተር ወንድማገኝ። ወደ ተከታዩ መልእክት እናልፋለን። ሚካኤል በላይነህ ያናግራችኋል።
ጤና ይስጥልን። ሚካኤል በላይነህ እባላለሁ። ኮሮና ከጀመረበት ጊዜ አንስቶ ወይም በሀገራችን ገብቷል ከተባለበት ጊዜ ጀምሮ በአብዛኛው ኑሯችንን በቤታችን ውስጥ አድርገናል ወይም ደግሞ እንቅስቃሴያችንን ገጥተን በተቻለን መጠን ቤት ውስጥ ለመቀመጥ ሞክረናል። ወይም ደግሞ የለመድነውን ንክኪ፣ መጨባበጥ እንዲሁም ልማዳችን የሆነውን ሁሉም መተቃቀፉንም ሆነ ሰላምታውን አቁመን በቤታችን ኑሯችን አድርገናል። ስራችንንም አቁመን ይሄ ደግሞ በበለጠ በሽታ ባልተስፋፋበት ጊዜ ነበር። ይሁንና አሁን ከዕለት ወደ ዕለት በሽታው እየጨመረ እየሰፋ በሄደበት ጊዜ ደግሞ የነበረውን ጥንቃቄ ሁሉ እየዘነጋን ወደ ቀደመው ወደ ድሮ ኑሯችን የተመለስን ይመስላል እና ይሄ ለበለጠ ጉዳት እንዳይዳርገን ስጋት እየሆነ ስለመጣ ሁላችንም በተቻለ መጠን እንግዲህ የኑሮና የስራችን ሁኔታ እንደሚፈቅድልን ራሳችንን ብንጠብቅ ለእኛም ለቤተሰባችንም ለልጆቻችን ለምንወዳቸው ሁሉ መጠበቅ ይሆናልና ጥንቃቄ እናድርግ እላለሁ። አመሰግናለሁ።
አመሰግናለሁ ሚካኤል በላይነህ። ቆንጆ መልእክት። ወደ ተከታዩ ጥያቄ አልፋለሁኝ። ሁለት ጥያቄዎች ናቸው ያሉት። ለነገሩ እስቲ እናዳምጣቸው።
ስሜ ሲስተር ፍሬህይወት ከበደ ነው። የደሴ ከተማ ነዋሪ ነኝ።
ያው በጤናው ዘርፍ የተሰማራሁ ነኝ። ቪኦኤ እንድጠይቅ እድል ስለሰጠኝ አመሰግናለሁ። ኮቪድ-19 ላይ treatment center ላይ ተመድበው የሚሰሩ ባለሙያዎች፣ ስፔሻሊስቶች፣ ሾፌሮች እንዲሁም የጽዳት ሰራተኞች የጥቅማ ጥቅም ክፍያ እጅግ በጣም የተራራቀ መሆኑና ሁሉም ግን ለዚህ ቫይረስ እኩል ተጋላጭ እድል ያላቸው በመሆኑ በተለይ የጽዳት ሰራተኞች ዝቅተኛ የሆነ ክፍያ ነው የተቀመጠው በአከፋፈል ስርዓቱና ይሄ ነገር ደግሞ ቢታይ።
ዶክተር ኤባ፣ ይሄ ጥያቄ የመንግስት ጉዳይ ነው፣ የብሔራዊ ምላሽ ጉዳይ ይመስለኛል እና እስቲ ምን ይላሉ እርስዎ?
እንግዲህ እንዲህ አይነት ክፍያዎች መንግስት እንግዲህ እዛ ላይ ህይወታቸውን base አድርገው የሚሰሩ ሰራተኞችን ለማትጊያ ለማበረታታት የሚጠቀምበት ነው። ያ ሁላችንም እንደምናውቀው ወይም እንደምንረዳው አስገዳጅ ሳይሆን የመንግስትን ወይም የሀገርን አቅም ታሳቢ በማድረግ የሚፈጸም ነው። እንግዲህ አሁን ቅርብ ጊዜ ነው የሚኒስትሮች ምክር ቤት ይሄንን የቀረበለትን proposal ያጸደቀው። ስለዚህ እንግዲህ ይሄንን ሲሰራ የነበረው አካል በተቻለ መጠን በፌዴራል ብቻም ሳይሆን በክልል የሚኖሩ የሚመለከታቸው አካላትን ምክረ ሀሳብ በመውሰድ እያንዳንዱ ደግሞ ሙያ ካለው ተጋላጭነት አንጻር በተለይ ተጋላጭነትን ሚዛን ላይ በማስገባት እንዲሁም ደግሞ የሀገሪቱን የመክፈል አቅም ታሳቢ በማድረግ የተዘጋጀ ነው። እንግዲህ እንደገባም አይደለም የጸደቀው፣ ብዙ የተንሸራሸረበት የሚመለከተውም አካል comment አድርጎ ማስተካከያ ተደርጎበት ውሳኔ የተሰጠው ነው እና እንግዲህ ቅርብ ጊዜ የተወሰነ ስለሆነ ገና ተግባራዊ ማድረግም አልተጀመረም እና እንዲህ ብሎ መናገር አስቸጋሪ ነው የሚሆነው እና በእኛ እይታ ግን እያንዳንዱ ባለሙያ ሊያገኝ በሚችልበት መንገድ የተዘጋጀ document ነው የሚል እምነት አለን። ክፍተቶች፣ ችግሮች የሚኖሩ ከሆነ ደግሞ ወደፊት እንግዲህ የሚታይ ይሆናል። ሰለሞን፣
አመሰግናለሁ ዶክተር ኤባ። ወደ ተከታዩ ጥያቄ እናልፋለን። ቢኒያም ድሬዳዋ ላይ፣ ግርማነሽ መቀሌ ላይ አሉ። እንስማቸው።
መመርመሪያው መሳሪያ በትክክል functional ሆኖ በትክክል effective ነው ወይ የሚለው አንዳንድ ወይም social media ዎቹ ላይ ወይም ኢንተርኔት ላይ ገብተን ስናይ የተለያየ ሀሳብ ያስቀምጣሉ። Effective አይደለም ከቻይና የመጣው ይባላል። ስለዚህ ይሄ ነገር ምን ያህል ነው አስተማማኝ ነው ወይ?
ግርማነሽ ግደ ይባላለሁ። የመቀለ ከተማ ነዋሪ ነኝ። የመዳኑ አቅምስ ምን ላይ ነው? ወይስ vaccine ኑ የመገኘቱ ሁኔታ ወይም አዝማሚያስ ምን ላይ ነው?
አመሰግናለሁ ለጥያቄዎቹ። ክፍት ነው። አንዳችሁ ልትመልሱልኝ ትችላላችሁ። ድምጻችሁን ካሰማችሁኝ ወደ እናንተ ዞራለሁ።
Hello ሰለሞን።
እሺ ዶክተር ወንድማገኝ ይቀጥሉ።
የመጀመሪያውን የመመርመሪያ መሳሪያው የሚለው በነገራችን ላይ የምርመሪያ መሳሪያዎቹ ያው ኤባም እንደሚያውቀው ሀገር ውስጥ የነበሩ መመርመሪያ መሳሪያዎች ናቸው። ስለዚህ ጥራታቸው በዓለም ጤና ድርጅትም የተረጋገጠ የተሰራበት ያለ አሰራር ጥራቱ በጠበቀ መልኩ ነው። የመጀመሪያ እንዲያውም ትልቁ በእኛ በኩል የነበረን ቅሬታ የኢትዮጵያ Public Health Institution ላይ የጥራት ጉዳይ በጣም ስላሳሰባቸው ምርመራ የሚሰራ የነበረው እንደጀመረ አዲስ አበባ ብቻ ነበረ ለተወሰነ ጊዜ፣ አዲስ አበባም የህብረተሰብ ጤና ኢንስቲትዩት ውስጥ ማለት ነው። ከዛ በኋላ ነው የእያንዳንዱን ላብራቶሪ ጥራት ካረጋገጡ በኋላ ስልጠናዎች ተሰጠው መጀመሪያ አዲስ አበባ ያሉ ሌላ ላቦራቶሪዎች፣ ከዛም ደግሞ በየክልሎቹ የጀመረው ማለት ነው። ሌላው ጥያቄ ያው ክትባትን በተመለከተ ነው። እንግዲህ ቅድም እንደተጠቀሰው የመድኃኒት ምርምርና የክትባት ምርምር በጣም ረጅም ጊዜ የሚፈጅ ከአሁን በፊት የነበረውን በሌሎች በሽታዎች የነበረውን ክትባት ማምረት እና መድኃኒት ማምረት trend ብናይ አንድ መድኃኒት ለማምረት ከ10 እስከ 15 ዓመት አምርቶ ወደ ገበያ ለማውጣት ማለት ነው፣ ወይም ደግሞ ጥናት አድርጎ ወደ ገበያ ለማውጣት ማለት ያስፈልግ ነበር። ከኮሮና ጋር በተያያዘ ግን ያው ያሉት አብዛኛዎቹ ነገሮች ቢሮክራሲውም እየቀነሰ ምርመራዎቹ በአጭር ጊዜ እንዲደርስ ይደረጋል የሚል እምነት ቢኖረንም የጋቪ እንግዲህ ዓለም አቀፍ የ Vaccine Alliance የሚባለው ነው ይሄን ነገር ክትባትን በተመለከተ የሚመራው ድርጅት በቅርቡ እንዳሳወቀው ክትባት ብንጠብቅ እንኳ የሚኖረው ከ2021 መጨረሻ ወይም መካከል አካባቢ በአሁኑ ሰዓት ክትባት ተመርቶ ገበያ ወጥቶ ለገበያ እስከሚደርስ ወደ 18 ወራት ያህል ይፈጅበታል ተብሎ ነው የሚታስበው ቢያንስ ማለት ነው። ይህ ግን በነገራችን ላይ የኮሮና ክትባት ጋር በተያያዘ አንድ ትልቁ ወደፊት የሚመጣው ጥያቄ ምንድን ነው? ማን ነው አገልግሎቱን የሚያገኘው የሚለው። ስለዚህ
የኔትወርክ ችግር አለ ባህር ዳር ላይ ይመስለኛል። እስቲ ወደ አሃዱ ስቱዲዮ ዞር ልበልና ከፍትህ አወቅ ጋር ትንሽ ቆይታ እናድርግ። ምናልባት የምትጠይቀው ጥያቄ ተከታይ ካለህ ላንተ ልክፈታውን አየሩን።
አሁን የተነሳው ጉዳይ ጥሩ ነበረ ከቀጣይ ሕክምናው ጋር በተያያዘ በተለይም ደግሞ የክትባቱ ሁኔታ የሚገኝባቸው ሀገሮች ሊኖሩ ይችላሉ። ከኢትዮጵያ የተሻለ ሰፊ ምርምር የሚያደርጉ ሀገሮች አሉና በነዛ ሀገሮች ክትባቱ ሲገኝ እንደ ኢትዮጵያ ወዳሉ ድሃ ሀገሮች ለማምጣት ምንድነው እየተደረገ ያለው በኢትዮጵያ ውስጥ ያለው ዝግጅት የሚለው ተመልካቾቻችን የሚፈልጉት ጥያቄ ይመስለኛል።
ስለዚህ እዛው አጠገብህ ወዳሉት ወደ ዶክተር ኤባ ወርወር አድርጋት እዛው ይቀርባሉና ዶክተር ኤባ ይቀጥሉልኝ።
አመሰግናለሁ። እንደው የክትባት መገኘቱ አንድ የምስራች ነው። ጥሩ ነው፣ መልካም ነው። ሁላችንም በጉጉት የምንጠብቀው ነገር ነው። ከሌሎች ክትባት ከመጣበት የጊዜ ዑደት አንጻር በአጭር ጊዜ ይገኛል የሚል እምነት አለ። ግን እኔ እንደው በተለይ አፍሪካ እንደ በጣም በችግር ላይ ያሉ ሀገራት እንደው ያ መገኘት መድህናቸው እንዳልሆነ እንደው ማወቅ አስፈላጊ ነው። ሩቅ ሳንሄድ ግብአቶችን ለመግዛት ብዙ ተግዳሮቶች ነው ያሉብን። ስለዚህ ገንዘብ መኖሩ ብቻ በቂ እንዳልሆነ ኮሮና በጣም ያሳየን ነው እና እንደውም ዓለም ከኮሮና በኋላ ድህረ ኮሮና ለየት ያለ እይታን ለየት ያለ አካሄድን መከተል እንደሚኖርበት ያስተማረን ዓለም አቀፍ ወረርሽኝ ነው ማለት እንችላለን። ክትባቱ ከተገኘ በኋላ ግን እንግዲህ አሁንም ያሉትን እንኳን ለጤና የምንገለገልባቸውን ክትባቶች በተለያዩ አካላት ድጋፍ ነው የምናደርገው። የእነሱ ድጋፍ የአጠቃላይ የዓለም አቀፍ ማህበረሰብ መልካም ቀናነት ካልታከለበት በስተቀረ እንደ አፍሪካ ሀገር ያሉ በጣም ውስንነት ያለባቸው ሀገራት ያንን ከማግኘት አንጻር ትልቅ የሆነ ተግዳሮቶች ይኖራቸዋል የሚል እምነት አለ። ቅድም የተገለጸው ግን ለኛ ወሳኝ ነው። ኮሮና አብሯችን ሊኖር ይችላል ለተወሰነ ጊዜ። ነገር ግን ሁሉ ነገራችንን ኮሮና ላይ ብቻ ሳናቆም ሌሎች ጉዳዮቻችንንም እየሰራን መሄድ ይኖርብናል። በዛ አንጻር በተለይ አሁን ተነድፈው ለትግበራ ዝግጁ የሆኑ እቅዶች አሉ እና ያንን ከማስፈጸም አንጻር ስራዎች የሚሰሩ ከሆነ ኮሮናንም ከመከላከል አንጻር ብሎም ደግሞ በተጓዳኝ ያሉን የጤና ችግሮቻችንን ምላሽ ከመስጠት አንጻር የተሻለ ሁኔታን ይፈጥራል የሚል እምነት አለን። ክትባቱን ግን እንደው ከተገኘ በኋላ መነጋገሩ የተሻለ ነው የሚሆነው። ምክንያቱም መዘናጋትም ሊፈጥር ይችላል። ተደራሽነቱም እጅግ በጣም አጠያቂ ስለሚሆን አመሰግናለሁ ሰለሞን።
በጣም አመሰግናለሁ ዶክተር ኤባ። የተከበራችሁ አድማጮቻችን የኢንተርኔትም ላይ የዌብና የማህበራዊ መገናኛዎች ተከታዮቻችን ውይይታችን በዚሁ ወደ ፍጻሜው እየተቃረበ ነው። በዚህ የኢንተርኔት ላይ ስብሰባና ውይይት ላይ ተገኝታችሁ መልሶቻችሁን ማብራሪያዎቻችሁን የሰጣችሁን ባለሙያዎች፣ ባለስልጣኖች በመላ ተመልካቾቻችንና አድማጮቻችን ስም እጅግ ከልብ አድርጌ አመሰግናለሁ። አዲስ አበባ ላይ ፍትህ አወቅ አለ።
ደግሞ ፍትህ አወቅ ወንደሰን አብሬያችሁ ቆይቻለሁ። በጣቢያችንና በመላው ባልደረቦቼ ስም እኔም ከልብ አመሰግናለሁ።
አመሰግናለሁ ፍትህ አወቅ። እንዲሁም መላውን የአሃዱ ራዲዮና ቴሌቪዥን ባልደረቦች፣ የሥራ አመራር በሙሉ በተመልካቾች፣ በአድማጮች እዚህ ባለን በባልደረቦቼ ስም ሁሉ ከልብ አድርጌ አመሰግናለሁ። ዋሽንግተን ዲሲ ላይ ከአሜሪካ ድምፅ ስቱዲዮ አብሬያችሁ የቆየሁት ሰሎሞን አባተ ነኝ። ዝግጅታችን ተጠናቀቀ። እንደተለመደው ሁሉ ከዘመን ከትውልድ ከጥበብ ፈርጥ አለማየሁ እሸቴ እባክህን ስማኝ ትዳን ኢትዮጵያ ጋር ተዋችኋለሁ። በእኔ በኩል ጤና ይስጥልኝ።
ልክ እንደ ሰው ታሞ ኮስምኗል ዘመኑ፣ በደስታችን ዙፋን ተሾሟል ሐዘኑ። ከቤትህ ተሰብሰብ በመምሸቱ አትስጋ፣ ነገም ብርሃን አለ ጨለማው ሲነጋ። ስማኝ ልጄ አድምጥ ልጄ፣ እንደ ማታ መብራት ትጠፋለህ ከእጄ። ስማኝ ልጄ አድምጥ ልጄ፣ ምክር ስማኝና ዳንልኝ ወዳጄ።
ስማኝና ዳንልኝ ወዳጄ። ለሁላችን ጤና እጄ ቢደበቅም መቼም የትም ቢሆን ልቤ ካንተ አይርቅም። ልጄ ሆይ ታውቃለህ እኔ አከብርሃለሁ፣ በድሮ ባህሌ እጅ እነሳሃለሁ።
አድማጮች፣ ኮሮና ቫይረስና ኮቪድ-19ን የተመለከቱ ጠቃሚ ውይይቶችን ስትከታተሉ ነው የቆያችሁት። ባልደረባችን ሰለሞን አባተና የአሃዱ ራዲዮና ቴሌቪዥን ዝግጅት ክፍልን እናመሰግናለን። አድማጮች፣ የዛሬው ፕሮግራማችን ተጠናቋል። በምሽቱ ፕሮግራም ዋና አዘጋጅ ትዝታ በላቸው፣ በፕሮግራም አቀናባሪያችን ንጉሱ ታምሬና በሌሎችም ባልደረቦቻችን ስም የምሰናበታችሁ ጽዮን ግርማ ነኝ። አብራችሁን